ሀገራችን ውስጥ ሰዶማውያኑ በብዛት የሚገኙባቸው ስፍራዎች የትኞቹ ናቸው እና እነዚህ ስፍራ ለምንድን ነው የተመረጡት?
ያው አንደኛው ትልቁ አዲስ አበባ ነው። አዲስ አበባ ላይ ከፒያሳ ጀምሮ ብሔራዊ ቲያትር፣ ቦሌ እንደ ቦታዎቹ ይታያሉ። ወንደኛ አዳሪዎች ሆነው የሚቆሙባቸውን ቦታዎችን ትለያቸዋለህ። ሰዎቹን ካለባበሳቸው፣ መታጠቢያ ቦታዎች፣ የቤተሰብ ብለህ የምትገባባቸው ቦታዎች ምናምን ላይ ታገኛለህ። በክፍለ ሀገር ደረጃ ደግሞ የቱሪስት መዳረሻ በሆኑ ቦታዎች ላይ ባህር ዳር፣ አዋሳ፣ እንደገና ናዝሬት፣ መቀሌ እነዚህ የተስፋፉ ቦታዎች ናቸው እና ታገኛለህ። በየትኛውም የኢትዮጵያ አካል ጠረፍ ድረስ ሄደን፣ በተለይ ወደ ኬንያ ጠረፍ ሁሉ ሄደን ፈረንጁ ኢትዮጵያዊውን አግብቶት ቤቱ እዛ እያኖረው ታያለህ። ግን እነሱ እያሳደገው ነው ነው የሚሉት። እና የቱሪስቶቹም sex tourism በኢትዮጵያ ውስጥ እያስፋፉ ነው ያሉት እና ባህልና ቱሪዝም ሚኒስቴር ምን እንደሚሰራ አያውቅም። የት ነው ቱሪስቱ መጥቶ የሚያርፈው? ምንድን ነው የሚፈጽመው? ለምሳሌ tour ስናደርግ በውጭው ዓለም የግብፅ tour ን ብናይ ከ airport ጀምሮ ሳይረን እያደረገ በሞተር ፖሊስ መድቦልህ ምናምን ትጎበኛለህ። ሀገር secured ነህ። ምን እንደምትሰራ ይቆጣጠራል። አውሮፓም ስትሄድ secured ነህ። እኛ ሀገር የሚመጡት ቱሪስቶች ምን እንደሚሰሩ የኢትዮጵያ መንግስት አይከታተልም። ስለዚህ ከአውሮፓ ከተለያዩ ሀገር የሚመጡት አንዱ sex tourism ነው። ምክንያቱም በርካታ ኢትዮጵያ ደናግላን ወንዶች ኢትዮጵያ ውስጥ አሉ ስለሚሉ ይመጣሉ። እዚህ tour guider ኡ ደግሞ ያለው ይሄንን ዓላማ የሚያሳካላቸው ነው እና ወንድና ለወንድ ወይ ምናልባት 20 ብር ጨምር ልትባል ትችላለህ። ወንድና ሁለት ወንዶች ከሆነ የሚያድሩት 150 ብር ከሆነ 170 ብር ክፈል ነው የምትባለው። ለምን ወንድና ወንድ ሴትና ሴት ያድራል የሚል ግንዛቤ የለም። እዚህ ሆቴሎችም የሚፈልጉት ገንዘብ ነው። That's why አንድ ወንድ ሁለት ወንዶችን ይዞ ሲያድር በሀገራችን ላይ ማንም የሚከለክለው የለም። በቱሪዝም መልክ sex tourism በኢትዮጵያ ውስጥ በከፍተኛ ደረጃ ሲስፋፋ እናያለን ማለት ነው። የቱሪስት መዳረሻ የሆኑ ቦታዎች ላይ የሚፈጸሙት ነገሮች ሁሉ ይሄ ናቸው።
ከዓለም ተጽዕኖ ፈጣሪ ሀገራት አንዷ የሆነችው እንግሊዝ እርዳታ ለምትሰጣቸው ሀገሮች የሰዶማውያኑን መብት እንዲያከብሩ እንደምታስገድድ አንዳንድ ሰነዶች ያመለክታሉ። እኛም የዚህ ድርጊት ሰለባ ለመሆን ምን ዋስትና አለን? በተጨማሪም ከዚህ ጋር በተያያዘ ምናልባት የደረሱበትና የሚያውቁት ነገር ካለ እሱ ነው ያበረዝለው። ምክንያቱም ብዙ ጊዜ ምዕራባውያን ሀገሮች እርዳታ ለመስጠት የሚደራደሩበት አንደኛው እንትን ሰዶማዊነት ነው። ስለዚህ ምናልባት እኛ በዛ መስመር ውስጥ አልፈን ይሆን ወይ?
ትልቁ የፖለቲካ ስልጣናቸውን ለማቆየት ሲሉ የሚደረገው የመቀበል ወይንም ለዘብተኝነት ነው። የእኛ ባለስልጣናት ሁለት አይነት አመለካከት አላቸው። አንደኛው ድርጊቱን አይፈልጉትም፣ ነገር ግን ስልጣናቸውን ለማቆየት ሲሉ በዝምታ ድርጊቱ እንዲስፋፋ ያደርጋሉ። ወንጀል ነው የሚለውን ማንሳት አይፈልጉም። በኢትዮጵያ አንቀጽ ወንጀል ነው መቀጣት አለባቸው ብለው በአደባባይ አይገልጹም። ድርጊቱ ግን እንዲሄድ ይፈልጋሉ። ከነዛ ጋር ሰላም ለመፍጠር ማለት ነው። ሁለተኛ ለመፍቀድ ጊዜው አሁን አይደለም፣ የእናንተን ዓላማ ትክክል ናችሁ ብለው የሚቀበሉ ምዕራባውያንን ይቀበሉታል ሀሳቡን። ግን አሁን ለሕዝብ ብናቀርብ ተቃውሞ ስለሚያመጣብን በጊዜ ጊዜ ይሆናል ብለው ይሄ የቃል unwritten law ወይም ያልተጻፉ ሕጎች የመስማማት ሁኔታ ታያለ። ቆራጥነት የማጣት ጉዳይ ነው። አንደኛ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው ያለው መጽሐፍ ቅዱስ። ከ40 ጊዜ በላይ የተጻፈላት ሀገር ናት። ገባ? አሜሪካን እኮ ትላንትና በእንግሊዝ ቅኝ ግዛት ውስጥ የነበረች ሀገር ናት። ጆርጅ ዋሽንግተን የመጀመሪያ የአሜሪካ ፕሬዚዳንት ከመሆኑ በፊት ቴክሳስ ሁሉ እኮ ቅኝ ግዛት የነበረች ሀገር ናት። አፍሪካ ሀገሮች እኮ አሳዩ በተግባር በተግባር አንቀበልም። እንደውም እስራኤልን ብንል refound የሆነችው እኮ ገና 70 ዓመቷ ነው ራሷን። ኢየሩሳሌምን እኮ የመሰረተው ደግሞ ኢትዮጵያዊ መልከ ጼዴቅ ነው። እስራኤል እኮ አንድ ወንዝ ናት ያላት፣ ጥብርያዶስ ገሊላ። ኢትዮጵያ ስንት ወንዝ ነው ያላት? ስንት ሀብት ነው ያላት? አስበዋል። መለወጥ እንችላለን። እንዳንለወጥ ያደረገን ከእግዚአብሔር መስመር ከእግዚአብሔር ጎዳና ስለወጣን ብቻ ነው። ይሄ ነው እና ፍርሃት ነው ባጭሩ። ለስልጣን ሲሉ ስለሚፈሩ ከፍርሃት የመጣ ነው። ያ ደግሞ ከወንበር መውደቅ አያስጥሏቸውም፣ ይወድቃሉ። አወዳደቃቸውም ደግሞ የከፋ ይሆናል።
በሰዶማውያኑ ላይ ጥናትና research በምታደርግበት ጊዜ እርግጠኛ ነኝ የተለያዩ ማስፈራሪያዎችና ዛቻዎች እንደደረሱበት ሰምቻለሁ። እስኪ ስለ እሱ ደግሞ ንገረን። እስከምን ድረስ?
እንግዲህ በሁለት አይነት ነው። አንደኛ ወደ 18 ሀገራት ነው የዞርኩት በዚህ research። ስፔን ማድሪድ ውስጥ አንዴ በሚሄድበት ሰዓት ማንም ኢትዮጵያዊ ሊከተለኝ አልፈለገም። ቦታቸው የእነሱ ካፌ መዝናኛ ቦታ ላይ ነው ገብቼ እንትን ያልኩትና እዛ ውስጥ ገብቼ በምቀርጽበት ሰዓት መጨረሻ ላይ ያው አሳደዱኝ። ዘልዬ ታክሲ ውስጥ ገባውና አመለጥኩኝ። እንዲሁም ስዊድን ላይ ደግሞ ሴቷ ለምን ቀረጽከኝ አለች። መብት አላት። ክፈለኝ አለች። የለኝም አልኳት። አሰበች አሰበችና ፎቶ እንነሳለች። የፈለገችውን ጥያቄ ብታቀርብ ኖሮ አቅም አይኖርህም፣ ልታሳስር ትችላለች። ምክንያቱም የሴቶች መብት በአውሮፓ ከፍተኛ ደረጃ ነው። ሌላው ያው ወደ ፊንላንድ በሚሄድበት መርከብ ውስጥ ያጋጠሙኝ ነው እየጨፈሩ ያሉት ያው አንቃቶ መሀሉ አይነገርም ነው እና ጥሩ ያልሆኑ ነገሮች ነበሩ። ያው በእግዚአብሔር ቸርነት ነው።
ኢትዮጵያ ውስጥስ?
ኢትዮጵያ ውስጥ ስንመጣ ሶስት ዓላማ አላቸው በእኔ ላይ። የመጀመሪያው ዓላማ መግደል ነው። ሁለተኛ ዓላማ ማሳሰር ነው። ሶስተኛ ዓላማ ደግሞ demoralized አድርጎ ከዚህ ስራ ውስጥ እንድትወጣ ማድረግ ነው። ስለዚህ ይሄን ሙከራ ያው ቤት ድረስ ሰፈር ድረስ ይመጣሉ፣ ቢሮ ድረስ ይመጣሉ። በምትፈልጋቸው በምትቀርባቸው ሰዎች ማስጠንቀቂያዎችን ይልኩልሃል፣ በማባበያ ይልኩልሃል። ሴቶቹ መጥተው በሴቶቹ በሌዝቢያን አማካኝነት ወደ እነሱ እንድትመጣ ጥቃት ለመፈጸም ጥረትን ያደርጋሉ። ሊፍት በማዘጋጀት ደውለው ንጹህ ሆነው እንድታማክራቸው ያደርጋሉ። ያኔ ደግሞ እኔ አሮጊቶችን ሳይቀር ይጠቀሙባቸዋል። ሳያውቁም አውቀውም ማለት ነው። እኔ ደግሞ ቢሮ ወይንም ቤተክርስቲያን አናግሩኝ ነው የምላቸው። ማንም ቤት መሄድ ስለማልፈልግና እንዴ እንደውም አንዷ ሌዝቢ እኔ እዛኛው ማዶ ላይ ስቀጥራት ቀጥሪያት እዚህኛው ነው አስፋልቱን ተቃራኒ ነበር የሆንኩት። እሷ ስለምታውቀኝ ባለሁበት መጣች። ይዛኝ ወደ ቤት ስትሄድ ነው open air ላይ ግልጽ ቦታ እናውራ አልኳት። በፍጹም ቤቴ ነው የምንሄደው አለች። አላደርገውም አልኳትና ህዝብ ባለበት ቦታ ላይ መናፈሻ ውስጥ እናውራ ነው ያልኳትና ቤት ውስጥ ሄደው አንተን ለመበቀል የሚያደርጉት ጥረቶች አሉ። በብዙ መልኩ ጥረት ያደርጋሉ። ግን ያው በገዳም አባቶች ጸሎት፣ በእግዚአብሔር ቸርነት ዓላማውም ቅዱስ ስለሆነ እነሱ እኔን ሊያጠቁ እንደሚፈልጉት እነሱን ለማጥቃት አልፈልግም እንጂ አንድ ሺህ አንድ ስማቸውን መበተን እችላለሁ፣ ከነ ግብራቸው መበተን እችላለሁ። ግን አልፈልግም። ምክንያቱም ምርምር ማለት የተቀበረ መቃብር ወይንም ንስሐ አባት ማለት ነው። እኔ የምቃወመው እነሱን ሳይሆን ስራቸውን ነው። ስለዚህ እግዚአብሔርም እየረዳኝ አለው እንጂ ትልቁ ዓላማቸው የመጀመሪያው መግደል ነው እና ለማሳሰር ጥረት ማድረግ ነው። ብዙ ቦታ ያሉትን ሰዎችንም በመያዝ ያኔ እንግዲህ የታሰበውም ሰላማዊ ሰልፍ እንዳይካሄድ panel discussion ኑም እንዳይካሄድ ተደርጓል። ያው ማዘጋጃ ቤት ከፈቀደልን በኋላ ከ500,000 ህዝብ በላይ ይገኛል ከተባለ በኋላ ነው እንግዲህ ቀን ተወስኖ ለውጭና ለሀገር ውስጥ ሚዲያ መግለጫ እየሰጠው እያለ ከሰዓቱ ነው ያ ነገር የተሰረዘው።
ቅድምም እንዳነሳ ነው የሀገራችን የወንጀለኛ መቅጫ ሕግ አንቀጽ 629 ላይ ግብረ ሰዶማዊነት ወንጀል መሆኑን ይደነግግና ይሁን እንጂ ግን ይህ ተፈጻሚ የሚሆነው ሰዶማውያኑ መርፌና ክር ሆነው እጅ ከፍንጅ ሲያዙ ብቻ ነው ይላል። ይህንን ሕግ እንዴት ያዩታል? እንዴት ታየዋለህ?
ሲጀመር ይሄ ቀልድ ነው። ሲጀምር ቀላል ነው ቀላል እስራት ነው የሚለው የሚያጸናው እድሜያቸው ከ15 ዓመት በታች ከሆኑ የሚል ነው። ሲቀጥል እንዴት ነው እጅ ከፍንጅ የምትይዛቸው? በሰዎች ማስረጃነት ለምንድን ነው የማይረጋገጠው ግብረ ሰዶማዊነት? እና እንደ ህግ ደረጃ ተቀመጠ እንጂ ድርጊቱን እንዲፈጽሙ መብት ነው የሰጣቸው ነው። በዚሁም ባለውም አንቀጽ በኢትዮጵያ ህግ እኮ ሴተኛ አዳሪነትም ወንጀል ነው። ግን ከእንስሳት ጋር መውጣት ከእንስሳት ጋር ግንኙነት ማድረግ ወንጀል ነው። ነገር ግን ሴተኛ አዳሪነት ወንጀል ነው ብሎ ኮንዶምን ግን የሚያሰራጨው መንግስት ነው። እየተቆጣጠረ አይደለም። ዝሙትን እየተቆጣጠረ አይደለም ማለት ነው። እና ወንጀል ነው ብሎ ባለውም 629 ላይ ቀላል እስራት ቢልም እየፈጸመው ነው ወይ? ወንጀል ከሆነም ራሱ ይሄንን ወንጀል ለህዝቡ ማስተማሪያነት እያቀረበ ነው ወይ ስትል አይደለም፣ እየሰራ አይደለም ነው። ስለዚህ አንድ ሰው ተመሳሳይ ጾታ ግንኙነት ካደረገ ማስረጃዎቹ እጅ ከፍንጅ ከመያዝ ጋር ሳይሆን በምስክርነት ተረጋግጧል ወይ ከሚለው ጋር ነው መሄድ ያለበት። ለምን አንዱ ዝም ብሎ ተነስቶ እከሌ እንዲህ አድርጓል ሳይሆን በትክክለኛ ማስረጃዎች ከተገኙ ቅጣቱ ከባድ መሆን አለበት። ቅጣቱም ለሌላ ማስተማሪያ ሆኖ ለሕዝብ መቅረብ አለበት እንጂ እጅ ከፍንጅማ ካልክ
ይከሰታል፣ ሊሆንም አይችልም።
እንዴት ሊሆንም አይችልም አይደለም።
ሌላው ያው እንደምታስታውሰው አንተም ከ25 ሀገሮች የተውጣጡ 200 ግብረ ሰዶማውያን ህዳር 23 ቀን 2004 ዓ.ም በጁፒተር ሆቴል ሰብስበው ጉባኤያቸውን ማካሄዳቸው ይታወሳል። አራት የሃይማኖት ተቋማት አባቶች ስብሰባው በኢትዮጵያ መካሄድ እንደሌለበት ተቃውሞ ጋዜጣዊ መግለጫ ለመስጠት ጥረት ቢያደርጉም በወቅቱ የውጭ ጉዳይ የነበሩት ዶክተር ቴዎድሮስ አድሃኖም በአካል ተገኝተው ጋዜጣዊ መግለጫው እንዳይካሄድ፣ የጤና ጥበቃ sorry፣ እንዳይካሄድ አድርገዋል።
ጤና ጥበቃ
እንደገና በማግስቱም ያው የኢካሳውን አልነግረንም። እዛም ላይ የሃይማኖት አባቶቹ ዝምታን የመረጡት። ከዚህ አንጻር ዝምታን ያሳዩ ተወካዮችና ህዝባቸውን ለሰይጣናዊ አሰራር አሳልፎ ሸጧል ማለት እንችላለን።
በጣም የመጀመሪያው ተጠያቂ መንግስት ነው። ለምንድን ነው ግብረ ሰዶም በኢትዮጵያ ሕግ ወንጀል ከሆነ ግብረ ሰዶማውያን የመሰብሰብ መብት የላቸውም።
Okay።
ወንጀለኛ እንዴት ይሰበሰባል? ወንጀለኛ እኮ ይታሰራል። ገብቷል። መታሰር ሲገባቸው መያዝ ሲገባቸው ስብሰባውን ማድረጋቸው በራሱ የሀገሪቷ ውስጥ ያለውን ክፍተት ያሳያል። ተጠያቂ መጀመሪያው መንግስት ነው። ሌቦች ተሰብስበው ስለ አንድ ነገር ሊወያዩ ይችላሉ ወይ? ነፍሰ ገዳዮች ተሰብስበው ስለ አንድ ነገር ሊወያዩ ይችላሉ ወይ? ምክንያቱም ወንጀልን የሚከታተለው እኮ አቃቢ ሕግ ነው። ወንጀለኛ ከሆንክ በሕግ ደረጃ የሚከታተለው አቃቢ ሕግ ነው እና ወንጀለኞች ለመሰብሰባቸው ፍቃድ ሰጪው አካል በራሱ ተጠያቂ ነው። መንግስት ነው። ሁለተኛው የምናየው ደግሞ የሃይማኖት ተቋማት በዛን ዕለት ጋዜጣዊ መግለጫ ለመስጠት ብለው በዶክተር ቴዎድሮስ አድሃኖም አማካይነት ፈሪ ስለሆኑ ነው። ቅድም እንዳልኩ ሊቃወሙ የሚገባቸውን ነገር ሊፈሩት የሚገባው እግዚአብሔርን እንጂ ባለስልጣንን አልነበረም። ፊት ለፊት ሊቃወሙ ሲገባ ያንን ነገር ማቆማቸው በራሱ ትልቅ አሳፋሪ ታሪክ ነው። በነገራችን ላይ እግዚአብሔር ፈቅዶ በሀገራችን ላይ ታላቅ የሚቃወም መሪን ያስነሳል። እግዚአብሔር ሰው አጥቶ አያውቅም፣ ጊዜው ስላልደረሰ ነው።
በትክክል።
ያን ጊዜ ይሄ አሳፋሪ ታሪካቸው ሆኖ ይገኛል። በጁፒተር በተደረገው ያኔ ስብሰባ ላይ ስለተቃወሙ ወጣቶቹ 18 የካሳንቺስ ልጆችን ተበቅለው ግብረ ሰዶማውያን አድርገዋቸዋል። በብቀላ ማለት አባል አድርገዋቸዋል። እነዛ ስራቸውን አላቆሙም ማለት ነው። እኛ ነን ያቆምነው። እንዴት ነው የሃይማኖት መሪ ሆነ ወጥተህ ይህንን በእግዚአብሔርም በታሪክም በባህልም በሕግም አስጸያፊ የሆነውን ነገር መቃወም አትችለው? የለበስከው ልብስ የተሾምከው ሹመት አይፈርድብህም ወይ? ስለዚህ በጣም በጣም ሁሌ የማረሳው አሳፋሪ ታሪክ የዛን ጊዜ የተደረገው ድርጊት ነው። እነሱንም የልብ ልብ የሰጠ ነው። በነገራችን ላይ ከዛ በኋላ ነው በጣም መስፋፋት የመጣው እና እንደውም ህጋዊ እናደርጋለን የሚሉ
የልብ ልብም ስለተሰጣቸው
ልብ ልብ ሰጣቸው። Teenager ኦችን በተለይ በጣም እየተጫወቱባቸው ነው ያሉት። በጣም ህፃናቶች ከአእምሮ በላይ ያለሽ መስሎሻል፣ ተበልተሻል፣ ቅሻል እንደተባለ ስር ሰዶ በጣም እየተጫወቱባቸው ነው ያሉ። ለሚዲያ ማላቀርበው በጣም ብዙ ጉዶች አሉ። አንድ ቦታ ላይ ለ6 ዓመት ሲቆጣ ህፃናቶችን ያጠቁ አስይዣቸዋለሁ። በህግ ደረጃ ታስረው ሰውየው ግን ወጥተዋል። 6 ዓመት ከ12 ዓመት በታች ያሉትን ህፃናት ድራሻቸውን ያጠፉ 34 ህፃናትን እኮ ያጠቃ አንድ ሰው ነው።
ገባ
አንድ ሰው 34 ህፃናትን ያጠቃው። ከእነሱ ውስጥ ነው እንግዲህ ሁለት ሰው ብቻ የከሰሰው። 32ቱ አልተናገሩም። ስንት ነው የማይናገሩ በቤታቸው? አባት ሶስት ልጁን እኮ ያበላሸበታል። የሃይማኖት ቦታዎች ላይ እኮ አስተማሪ ነኝ ያለ ሶስት ህፃናትን ያበላሸበት ቦታ አለ። ስለዚህ እነዚህ ጉዶች ቢወጡ ሚዲያው ነፃ ቢሆን፣ አሁን ባለፈው በጣም የሳኩት ምንድን ነው፣ ስለ እስር ማረሚያ ቤቶች ላይ በተደረገ ወንጀል አሰቃቂ ግርፋት ምናምን ያሳዝናል ድርጊቱ። ግብረ ሰዶም በመፈጸም ብለው መንግስት ሲናገር ግን አፈርኩኝ። ግብረ ሰዶምን በፖለቲካ መጠቀም አልነበረም። ግብረ ሰዶምን እንደ ስራው ማጋለጥ ነበረበት መንግስት። ዶክተር አብይንም ለሚቀርቡ ሰዎች ተናግሬያለሁ፣ ማግኘትም አለብኝ ብያለሁ ዶክተር አብይን። ምክንያቱም ስለ ዶክተር አብይ ብዙ ጊዜ መልካም ነገር ጽፌያለሁ። በማህበራዊ ድህረ ገጽም በተለያዩ ቦታዎች ላይ ኢትዮጵያ በዘመናት ካጣችው እንደዚህ አይነት መሪ ጥሩ መሪ አግኝታለች እና ዶክተር አብይ የተወደዱበት ባንዲራዋንና እግዚአብሔርን ስላነሱ ነው እንጂ ህዝቡ ከድህነት፣ ከችግር፣ ከበሽታ ተላቆ አይደለም። የባሰ ነው ድህነቱም፣ መከራውም፣ ስቃዩም። እዛ ውስጥ ሆኖ የወደደው ኢትዮጵያዊነትን ስላነሱ፣ ባንዲራዋን ስላከበሩ፣ እግዚአብሔርን ስላከበሩ ነው። እና በሚናገሩት ንግግር አንደበተ ርቱዕ ናቸው። የፍቅር የሰላም ጉዳይ አንዳንዴ over ይሄዳሉ። እንደውም ራሳቸውን እንደ እግዚአብሔርነት በቃ ትዕግስቱ ቅጥ ያጣል። ለምን እንዲህ እርምጃ አይወስዱም ብሎ ህዝቡ እስኪናገር ደረጃ ይደርሳል። ይሄ እንደተጠበቀ ሆኖ፣ መልካምነታቸው መሪነታቸው እንደተጠበቀ ሆኖ፣ ድጋፋችን እንደዛ ሆኖ፣ እኔ ግን የምቃወመው አንድም ቀን የግብረ ሰዶምን አስከፊነት ባለመናገራቸው ግን እቃወማለሁ። Face ነው የማደርገው ፊት ለፊት ባገኛቸው። ጋዜጠኞቹ ግን ምን እየሰሩ ነው ነው? እኔ ጋዜጠኞቹ ጥያቄ ሲጠይቁ የማይሆን ሁሉ ጥያቄ ከመጠየቅ ግብረ ሰዶም ላይ ያላቸውን አቋም ለምንድነው ጋዜጠኞች የማይጠይቁት? ያሉት አቋም ምንድን ነው? እንደ ሌሎቹ ሀገር መሪዎች ለምን አይገልጹም? ፊት ለፊት ለምንድን ነው የሚሸፈነው? ስለዚህ አሁንም ቢሆን በመልካም ስራቸው እቀበላለሁ። ለእኔ ግን ግብረ ሰዶምን የሚቃወም መሪ ካላገኘው ውስጤ 100% አይቀበልም። ሌላ 1001 መልካም ስራ ቢሰራ ግብረ ሰዶምን ከተቀበለ ለእኔ ሰይጣን ነው ያሰው፣ የ666 አራማጅ ነው ያሰው። ምክንያቱም ግብረ ሰዶም እግዚአብሔር የሚጠላው፣ እግዚአብሔር የሚጸየፈው፣ እሳት የሚያወርድ፣ መዓት የሚያመጣ ነገር ስለሆነ፣ ኢትዮጵያ ደግሞ የሃይማኖት ሀገር ስለሆነች፣ የታሪክ የባህል ሀገር ስለሆነች ግብረ ሰዶምን መቼም ይሁን መቼ ልትቀበለው አይገባም። ለዘብተኝነት አይሰራም። እንዳልሰማ መሆን አይሰራም። ምክንያታዊነት አይሰራም። ፊት ለፊት ማንኛውም መሪም ይሁን ባለስልጣን ግብረ ሰዶምን መቃወሙን በአደባባይ መግለጽ አለበት የሚል አቋም አለኝ። ስለዚህ ባገኛቸው አቋማቸውን ግልጽ አድርገው ለህዝቡ እንዲገልጹ እፈልጋለሁ። በዚህ አጋጣሚ ነገሮች ስላልተመቻቹ ሀገሪቷ ውስጥም ያለው የሰላም ያለመረጋጋት ስለሆነ ነው እንጂ ሰላማዊ ሰልፍ በዚህ ዙሪያ ላይ አስበናል። እንደ ማህበረ ወይንዬ አቡነ ተክለ ሃይማኖት ግብረ ሰዶምን የሚቃወም ዓለምን የሚያስደምም ትልቅ ሰላማዊ ሰልፍ አስበናል፣ እናደርጋለን። ከ120 በላይ የማህበራት ህብረት አለን። የዛ ምክትል ሰብሳቢ ነኝ። ብዙ የኮሚቴ ኃላፊነት ላይ ያለሁበትና እርግጠኛ ሆኜ የምነግርህ ከፖለቲካ ስብሰባ ይልቅ ወይንም ሰላማዊ ሰልፍ ይልቅ የዚህ ሰላማዊ ሰልፍ ሁሉም ይወጣል። ለምን? ሃይማኖት አይገድበው፣ ፖለቲካ አይገድበው፣ ዘር አይገድበው፣ የጋራ አጀንዳ ነው።
የጋራ አጀንዳ ስለሆነ።
አይደለም ከዚህ ከጎረቤት ሀገራትም ሊመጡልህ ይችላሉ ይሄንን የማይቀበሉ። ስለዚህ ይሄንን በተመለከተ በጣም ከባድ ሰላማዊ ሰልፍ ፕሮግራም ይዘናል። አሁን ካለው situation አኳያ ሰላማዊ ሰልፉ ላይ ብትወጣ ለሌላ መጠቀሚያ እንዳትሆን ከጸጥታውም አኳያ ነው ያቆምነው። ይሄም ዶክተር አብይን በመደገፍ ነው። ያላቸውን በጎ ሀሳብ ተጽዕኖ በሌላ መልኩ እንዳይፈጠር ከማሰብ አኳያ ነው እንጂ ከግሸን በኋላ ሰላማዊ ሰልፍ እናደርጋለን ብለን ነው እንጂ በአንድ ጽሁፍ ብቻ በሚቀጥለው እሁድ መብት አለን ሰላማዊ ሰልፍ የመውጣት፣ ፍቃድም ታስፈቅዳለህ ማዘጋጃ ቤት ሰላማዊ ሰልፍ ትወጣለህና ድብልቅልቅ ያለ ተደርጎ የማይታወቅ ለእሳቸው ከወጣው ድጋፍ በላይ ግብረ ሰዶምን በመቃወም መውጣት ይቻላል። ኦርቶዶክስ ተዋህዶ ብቻ ብትወጣ in million ሰው ይወጣል። ሌላውን ሃይማኖት ሰንበት ትምህርት ቤቱን አሰልፈ ማህበራትን አሰልፈ መውጣት ይቻላል። ግን ያለው ሁኔታ ጥሩ ነገርን እንዳይፈጥር እንዳያደርግ መጠቀሚያ እንዳንሆን ነው የተውነውና ይህ ነገር ግን አሁንም ይቀጥላል። ሰላማዊ ሰልፍ መውጣቱ ይቀጥላል። እንደገና ደግሞ ያው እግዚአብሔር ቢፈቅድና ቢረዳኝ ጥናታዊ ጽሁፉን አሜሪካን ላይ የመጨረሻውን አጠናቅቄ ልዩ ስብሰባዎች ይካሄዳሉ። ከታሪክ፣ ከባህል፣ ከምን አኳያ ሁሉም ሰው የሚሳተፍበትና እነዚህ ግብረ ሰዶማውያን በውጭ ያሉትም ኦንላይን እንዲሳተፉ ፕሮግራሙ ላይ እነ ሮቤልም ይሁኑ ሴቶቹም ይሁኑ ውጭ ያሉት ጋብቻ የፈጸሙም ኖርዌይም ትክክል ነን ያሉት ይሁኑ ሰላማዊ ሰልፍ ባንዲራ ይዘው በመጀመሪያ የወጡት የትም ሀገር ያሉት ቀጥታ መሳተፍ ይችላሉ ፕሮግራሙ ላይ። የዛን ከጤና አኳያ ምን አይነት ጉዳት አለው፣ ከታሪክ አኳያ፣ ከባህል አኳያ፣ ከሃይማኖት አኳያ ትንታኔ የሚሰጥበት ውጤቱ ምን መሆን አለበት የሚለውን እንግዲህ ከ10 ዓመት የተደረገውም ጥናት በአደባባይ የሚቀርብበት አሁን በሚዲያ የማላቀርበውንም ውጤት በዛለት በተደገፈ ማስረጃ ይፋ የሚሆንበት ጆሮን ጭው የሚያደርግ ነገሮች ሁሉ ቀርበው ወደ አንድ ለውጥ እንዲመጣ ጥረት አደርጋለሁ ብዬ አስባለሁ። ጸሎታችሁ ይርዳኝ። እንግዲህ
አሜን። ቅድም ነካክተነዋል፣ ግን በዝርዝር እንድትነግረኝ ስለፈለግኩ ነው። ብዙ ጊዜ ሰዎች በሰዶማውያን ከተደፈሩ በኋላ ያንን ባህሪ ይይዛሉ የሚል አመለካከት አለ። ሳይንሳዊ ድጋፍ አለው?
አዎ አለው።
ምንድነው ወደዛ ውስጥ እንዲገቡ የሚያደርጋቸው? አንደኛ ባህሉ ተጽዕኖ ስለሚፈጥርባቸው ራሳቸውን ገልጠው መታየት ስለማይፈልጉ ገለልተኛ ይሆናሉ። እና ያንኑ ነገር ነው አእምሯቸው ውስጥ እያሰላሰሉ እያሰላሰሉ የሚቆዩት። ከዛ ወደዛኛው እነሱ ድርጊቱን ከሚፈጽሙት ሰዎች ጋር የመደባለቅ በብቀላም ይሁን አብሮ በመኖር ያደርጋሉ። ግልጥ አድርገው በሕክምና ቢረዱ፣ በስነ ልቦና ቢረዱ ከዛ ህይወት ውስጥ በቀላሉ ይወጡ ነበረ። እንዳይወጡ የሚያደርገው የሀገሪቷ ባህል በራሱ ተጽዕኖ። ለምሳሌ አንዲት ሴት ልጇ ተደፍሮባት ተደፈረብኝ ብላ አትናገርም። ስትሸፍነው ያ ልጅ ከሌሎች ጋር መጫወት አይችልም። የተፈጥሮ ጉዳዮችን ሁሉ መቆጣጠር ሊያቅተው ይችላል በህፃንነቱ። ለዚህ ነው ብዙዎቹ ትልልቆቹ ራሳቸው ሳይቀር ዳይፐር እስከ መጠቀም የሚደርሱት እና ተጽዕኖ ይፈጥርበታል። ያ ተጽዕኖ ገለልተኛ ያደርገዋል። ገለልተኝነቱ ቀጥሎ ከነሱ ጋር እንዲያደርግ ያደርገዋል። እና ምንድነው ልክ ይህን ድርጊት ሲፈጸም ቀጥታ ወደ ሆስፒታል የመሄድ ሕክምና የማግኘት ጉዳይ ካለ፣ እንደ ሃይማኖታቸው ደግሞ ወደ ቤተ ሃይማኖት ሄደው በጸሎትም በጸበልም የሚደረግ እንቅስቃሴ ካለ ከዛ ህይወት ውስጥ መውጣት በቀላሉ ይቻላል። አንድ እሱ ነው። ሁለተኛ ልጆች ራሳቸው ለቤተሰቦቻቸው ይነግራሉ ወይ ነው። ይሄን ድርጊት ያው በውጭው ዓለም እንግዲህ ሶስት አይነት ጋብቻ አለ። ወንድ ለወንድ፣ ሴት ለሴትና ወንድና ሴት ነው። ሀገራችን ላይ በህግ ደረጃ ቢከለከልም እነሱ ግን በራሳቸው የሚያካሂዱት የድንች ማህተም ሁሉ ቀርጸው እስከ ማድረግ ሰርተፍኬት እስከ መስጠት እየደረሱበት ያለ ሁኔታ ላይ ነው። እና ለቤተሰብ ሳያውቀው ልጆቹ በጣም ስር ሰደው አንድን ችግኝ በችግኝነቱ ማቃናት ትችላለህ ሲጣመም፣ ካደገ ግን ዛፍ ከሆነ መቁረጥ እንጂ ማቃናት አትችልም። ዛፍ ሲሆን ይደርሱበታል። ልጆቹ በጣም ከጠፉ በኋላ ቤተሰብ ያውቃል። አንደኛው ልጆቹ ለወላጆቻቸው ግልጽ ባለመሆን፣ ሁለተኛው ደግሞ ወላጅ ባወቀበት ሰዓት አፍኖ በመያዝ። እናት ለአባትየው እንኳን ላትነግር ትችላለች ልጇ የደረሰበትን ሁኔታ። ቲሸርቶችን በውስጥ የመልበስ ታያለ። እንወጣለን የመዝናኛ ፕሮግራም ብለው ሲሄዱ ታያለ። ሞባይላቸው ምን እንደሚጭኑ ቤተሰብ አይከታተልም። መኝታ ክፍል ውስጥ ይለቋቸዋል። እንደውም አንዴ አንዷ ምን አለችኝ፣ ልጇ ኢትዮጵያዊት ናት፣ ውጪ መኝታ ክፍል ውስጥ ገብቶ ቆየ እና መግባት አትችልም። አንኳኩተ ልጅ ካልፈቀደ መግባት አትችልም። እና በቃ በስንት መከራ አንኳኩታ ፈቅዶ ስትገባ ልጄ እንዴት ነህ ምናምን ብላ ተጨነቀች። ከዛ ልጇ underage ነው፣ ከ18 ዓመት በታች ነው። እና ምንድን ነው ስል አይ ከጓደኛዬ ጋር enjoy እያደረኩ ነበር አላት። ምን አይነት ጓደኛ ሲል ሴት። እሰይ ብላ አቅፋ ሳመችው። አስበዋል። ከ15 ዓመት በታች የሆነው ልጅ ሴት መያዙ ለእሷ እርካታ ነው። ለምን? እሷ የፈራችው ወንድ ለወንድ ነው። ምን ያክል ጉዳት እንዳለው ስነ ልቦና። እዚህ ዝሙቱ ምን እየሆነ መሰል፣ አሁን የሴጣን አሰራር በፊት ከጋብቻ በፊት የሚደረግ ግንኙነት ዝሙት ነው። በድንግልና ነው ተክሊል የሚካሄደው። አሁን ግን ማንም ሰው እንደፈለገ ቢሆን common ሆነ።
Common ሆኗል።
Common እንዲሆን ያደረገው ምንድን ነው? የወንድና የወንድ የሴትና የሴት ጋብቻ ስላለ ነው። ይሄን ደግሞ እንድትቀበል የሰው ልጅ ከእንስሳት ጋር ጋብቻ ፈጸመ። የ18 ዓመት ልጃገረድ ከውሻ ጋር ህንድ ላይ ተጋባች።
ካናዳ ውስጥም በህጋቸው ያጸደቁት ይመስለኛል።
ከእንስሳት ጋር ትችላለህ።
ከእንስሳ ጋር ጋብቻ መፈጸም ይቻላል የሚል ነገር አይቼ።
ፈረስ አሰልጥና ከፈረስ ጋር ስትገናኝ፣ ከውሻ ጋር ሲገናኙ immoral የሆኑ ነገሮች ከዶሮ ከፍየል ጋር ሲገናኙ ወንዶችን ታያለህ። ይሄን ስታይ ደግሞ ይሄን ምን ታደርጋለህ? ኃጢአቱ ይቀልብሃል። አየህ ምን ያክል ሰይጣን ኃጢአትን እያቀለለ እንደመጣ። ስለዚህ ለእኛ ሀገር እነዛን እያሳየ ይሄን ስልጣኔ አድርጎ እያሳየን መጣና እነዛ ልጆች ሊወጡ ይችላሉ ከዛ ህይወት ውስጥ በቀላሉ በጣም መውጣት ይቻላል። ስር ከሰደደ በኋላ ግን ማውጣት በጣም ይከብዳል።
እዚህኛው ላይ በተለይ ማንሳት የፈለጉት ምንድን ነው፣ ሳይንሳዊ እውቅና አለው ወይ ያልኩት ምንድን ነው፣ አንዳንዴ በተለምዶ የምንሰማቸው ነገሮች አሉ። ሰዶማዊነት አንዱ ከአንዱ ጋር ሲፈጸም ትል አለ ያ ትል እንትን የሚባል ነገር ያንን እንድታነሳልኝ ስለፈለጉ ነው። ነው ወይ ነው ትክክል ነው ወይ?
ሁለት አይደለም አይደል። አንደኛ የእነሱ ጥያቄ የሆርሞን ጉዳይ ነው ይላሉ። ሆርሞን አይደለም። ቅድም እንዳልኩ የክሮሞዞም ተመሳሳይ ነው። ምንም አይነት የለም። የእግዚአብሔር አፈጣጠር ላይ ሴታ ሴት ወንዳ ወንድ አድርጎ አልፈጠረም እግዚአብሔር። ገባ? አስተዳደግ ለውጥ ሊያመጣ ይችላል ነው። ስለዚህ በሳይንስ ደረጃም የተረጋገጠው ምንድነው? የሆርሞን ጉዳይ አይደለም። የአስተዳደግ የጠባይ ጉዳይ እንጂ የሆርሞን ጉዳይ አይደለም። በሁለተኛ ደረጃ ትል አይፈጥርም።
በሰውነት ላይ በወንዱ ላይ ትል ይፈጥራል የሚለው ነገር አይሆንም። ፍጹም ሐሰት ነው። በሽታን ሊያመጣ ይችላል። የተለያዩ አይነት በሽታዎች ሊከሰቱ ይችላሉ። ከካንሰር፣ ከኤችአይቪ፣ ከተለያየ ነገር ጋር ተዛማጅነት ያሏቸውን በሽታዎች ይኖራሉ እንጂ ትል በምንም አይነት መልኩ ግብረ ሰዶማዊ ስለሆነ አይፈጠርበትም። ይሄን የሚያደርጉት እነሱ ከዛ ውስጥ እንዳይወጡ የሚያካሂዱት የፕሮፓጋንዳ ነው እንጂ በፍጹም በየትኛውም scientific የሚገናኝ ነገር የለውም።
የሚያገናኝ ነገር የለውም።
ትል አይፈጥርም።
ቅድም ስናወራ እንደዚህ አይነት ጉዳዮች በተለይ ደግሞ ኮንዶሚኒየም ቤቶች ባሉበት ቦታ ላይ በጣም እየተስፋፋ ነው የሚል ነገር ነግረኸኛል። ለምንድን ነው ኮንዶሚኒየም ቤቶች በብዛት የተሰሩበት ቦታ ላይ ለምንድን ነው እየተስፋፋ የመጣው?
ኮንዶሚኒየም ቤት፣ የተመሳሳይ ጾታ ማደሪያ ቦታዎች ላይ፣ ዩኒቨርሲቲ ምናምን፣ ማረሚያ ቤቶች እዚህ ላይ የሚስፋፋው ምንድን ነው? በተለይ በተለይ ኮንዶሚኒየም ነፃነት ስላላቸው ነው። አከራይና ተከራይ አይተዋወቅም። አከራዩ ቤቱን የሚያከራየው በደላላ ነው። ማን እንደተከራየ እንኳን አያውቅም። ብሩ የሚገባው በባንክ ነው። ቤት ውስጥ ማን ይኑር አይኑር አያውቅም። በአንድ ወቅት 24 ሰዎች ተይዘዋል። ስለዚህ ነፃነት አላቸው። ይገባሉ፣ ፍራሽ አላቸው። ባለ ሶስት መኝታን ይከራያሉ። የገንዘብ ችግር የለባቸውም። እንደፈለጉ ይሆናሉ። ምክንያቱም ሁሉም ሰው ኮንዶሚኒየም ላይ አንዳንዴ እርስ በርሱ እኮ አይተዋወቁም። ጎረቤቱ ማን እንደሆነ እንኳን አያውቅም። ማህበራዊ ጉዳይ የለም። በፊት ጎረቤት ቡና ይጠራራል፣ ጎረቤት የጎረቤት ልጅ ይቀጣል። አሁን የራሱንም ልጅ መቅጣት አይችልም። እና በፈለግከው ሰዓት ትገባለህ፣ በፈለግከው ሰዓት ትወጣለህ፣ እንደፈለግክ ታደርጋለህ። አከራይ የለህም፣ የሚቆጣጠር አካል የለም፣ ገንዘብ ነው። ስለዚህ በኮንዶሚኒየም ቤቶች ነፃነት የማግኘት ከሆቴሉ ይልቅ ኮንዶሚኒየም ቤት ነፃነትን ይሰጣቸዋል። አንዳንድ ሆቴሎች አይቀበሉም። እንደዚህ ክፍለ ሀገር በተለይ አሁን በጣም በጣም ማደንቃቸው ኮምቦልቻ፣ ደሴና ባህር ዳር ላይ ተመሳሳይ ጾታ አይደለም ወንድና ሴት መታወቂያ ከሌለው ባልና ሚስት ካልሆነ አይፈቅዱም። ማሳድሩ አሉ። እንኳን ተመሳሳይ ጾታ አይደለም ባልና ሚስት እንዲህ አይነት አቋም ያላቸውም ሰዎች አሉ። ኮንዶሚኒየም ቤት ግን እኔ 5,000 የሚከራየውን ቤት 7,000 ካልኩ አግኝተህ ነው በደላላ ነው የሚከራየው። ተከራየ፣ ከዛ ማን ይሁን ማን ምንም ችግር የለበትም። ለእነሱ የመስፋፋት እድሉን እያሰፋ ነው። Even ማህበራቶች አሁን ኮንዶሚኒየም በማህበር የተደራጁ ናቸው። ማህበራቶቹም ወራዊ ክፍያ የልማት መዋጮን አይጉደልበት እንጂ እነማን ናቸው እዛ ውስጥ የሚኖሩት፣ ተከራዮቹ ምን እየፈጸሙ ነው የሚለውን አይቆጣጠርም። ስለዚህ የመስፋፋት እድላቸው በከፍተኛ ደረጃ እየሰፋ ይገኛል ማለት ነው።
በዚህ ጉዳይ ላይ እንቅስቃሴ ስታደርግ እርግጠኛ ነኝ ብዙ ዘግናኝ የሆኑ አስደንጋጭ የሆኑ ታሪኮችን ሰምተሃል። ያነጋገርካቸውም የሰለባዎች አሉ። ሁሉንም እዚጋ መጥቀስ አይቻልም። ግን ለአንተ በጭራሽ የማትረሳው ካነጋገርካቸው ግብረ ሰዶማውያን ከሰማቸው ታሪኮች በጣም ነክቶኛል የምትለው አንዱን ብትነግረኝ ደስ ይለኛል።
እንግዲህ ያው ብዙዎቹን አናገራቸዋለሁ። በተለይ አንድ ወንድ ልጅ ያናገርኩት እና አንዷ ሴት በቃ እየበላን ነበርና መብላት አቃተኝ፣ ተናነቀኝ። ጥለ መውጣቱ ደግሞ ልጁን መጉዳት ነው። መብላት ደግሞ አትችልም። ምክንያቱም እርጎ ውስጥ ዝንብ ስትገባ ዝንቧን እንጂ እርጎውን አታይም። ጽዩፍ ትሆናለህ በተፈጥሮም። እና ሲፈጸም የነበረውን ነገር ሲነግርህ ይሄ gold shower የሚሉት አለ፣ በሽንት መታጠብ፣ በተለይ ብዙ ጊዜ እየተፈራረቁበት oral sex በአፉ የሚያደርገውን ነገር በሚነግርበት ሰዓት እና ይሄ አደገኛ የሆኑ ሴክሶችን የፈጸመውን ሲነግርህ ያምሃል። በነገራችን ላይ እስከ መታመም ደርሻለሁ፣ ምነው ባልገባሁበት እስከምል ደርሻለሁ። እና እንዲሁም አንድ ቦታ ላይ ከኢንጂነር ቤተልሔም ጋር ስንሄድና ስናይ እኔን ለባልነት እንዲሆን ሆነው አማላጅ ሲልክና እዛ ውስጥ በጣም ትልቅ ቦታ የሰጣቸውን ሰዎች ስታገኝ በጣም ይዘጋ። እሷ እንደውም ካልተደባደብኩ ስትል ነበር፣ እንዲህ ካልተደባደብኩ ስትል ነበር። እና እነዚህ ነገሮች ስታይ፣ ባለፈውም ፊልሙ ላይ እነዚህ ፓርቲያቸው ላይ ስንሄድ የውጭ ሀገር ዜጎች እያወጡ እየተጫወቱባቸው ተመልሰው ሲገቡ ስታይ በቃ ይዘገንንሃል። እንኳን ወንድ ወንድ ላይ ወይም ሴት ሴት ላይ አይደለም፣ ወንድና ሴት ዝም ብሎ በአደባባይ በሚሆኑ ነገሮች ውስጥ አይቀበለውም። በተለይ የሃይማኖት ሰው ሆነ የአውደ ምሕረት ሰው ሆነ ቃሉን እያወቅ እነዚህ ነገሮች በጣም ከባዶች ናቸው እና እስከ መጨነቅ፣ እስከ መታመም፣ ሆስፒታል እስከ መግባት የደረስኩበት ነገር አለ እና ይህ ከባድ ነው። የህፃኗ ልጅ ታሪክ ደግሞ በጣም ውስጥን ይገር። የ5 ዓመት ህፃን ልጅ በመምህርቷ ተደፍራ የማህፀን ህመምተኛ ሆና ኮሪያ ሆስፒታል ስትገባ ህፃን ልጅ፣ የ5 ዓመት ህፃን ልጅ አስበው ልጆች ስላሉኝ ምን ያክል እንደሚሰማ ይሄን ስታየው በጣም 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 ውስጥን ያመሃል። ህመሙ ከባድ ነው። ባጠና ቁጥር ትታመማለህ። ይሄ የተለመዱ ነገሮችን እንኳን ለምደኋል። አሁን በፊት የሚከብድ አሁን ግን ምንም የማይመስለን ታያለህ። ግን በጣም ዘግናኝ የሆኑ አሁን ልነግርህ የማልችላቸው ነገሮች ተፈጽመው ወይ በቴሌቪዥን መስኮት እንደ ጤነኛ ሰው ሲቀርብ ስታየው አንድ ሰው ያመሃል። ገባ ወይ ባለስልጣን ሊሆን ይችላል፣ ወይ ታዋቂ ሰው አርቲስት ሊሆን ይችላል። ድርጊቱን ፈጽሞ ነገር ግን ጤነኛ ሆኖ ወይ የሃይማኖት ሰው ሊሆን ይችላል። ስታየው ንጹሕ ሆኖ ሲቀርብ ውስጥን ይተናነቃል። እነቀው ነቀው ሁሉ የሚያሰኝ ጊዜ አለ። ግን ያንን ያ
ስለዚህ ብዙ ዘግናኝ ነገሮች ያጋጥመዋል።
በጣም።
የመጨረሻ ጥያቄ ላድርገውና ለጥንቃቄ ያህል፣ ምክንያቱም ያው ብዙ ሰዎች ስለሚከታተሉ እና ስለሚመለከቱ፣ ለጥንቃቄ ያህል ሰዶማውያኑን በምን እንለያቸዋለን? ለምሳሌ መዝናኛ ቦታ ላይ አንድን ሰው አይቼ ይህ ሰው ሰዶማዊ ነውና ልጠነቀቀው ይገባል ለማለት ምን አይነት ምልክቶችን ያሳያሉ?
ያው እንግዲህ ሙሉውን ያው ፊልሙ ላይ ተገልጿል። እዛ ህይወት ውስጥ የነበሩ ልጆች ምን እንዴት እንደሚያራምዱ ከስማቸው አንስተው ስማቸውን ዜጋ እንደሚሉ፣ የተለያዩ ነገሮች ቦተም ምናምን እያሉ ያላቸውን ስያሜዎችን ገልጿል። ፊልሙን ሙሉ ማየት አንዱ ትልቁ መረጃ ነው። ለምን እስከ ዛሬ ብዙ መጽሐፍት ተጽፈዋል። የኔም ፊልም ከሌላው ለየት የሚያደርገው ሌሎቹ እንዲህ አሉን እያሉ ነው የሚጽፉት። በእኔ ፊልም ላይ ግን እንዲህ ነን ብሎ ነው የወጡት እና ነንና አሉ ይለያያል።
በጣም
ስለዚህ ለመጀመሪያ ጊዜም በፊልም ደረጃ የተቀረጹት እኔ ላይ ነው፣ ለእኔ ነው የሰጡት። ይሄ እግዚአብሔር ፈቃድ ስለሆነ ነው። 32 ዓመት የሰዶም ነፍሳት የሚለው መጽሐፍ ላይ የወጣው ኤሊያና በእኔ ላይ ግን በአካል ነው የተገኘው። ያ መጽሐፍ ያው በመንግስት አማካይነት እንዲጠፋ ተደርጓል ከገበያ ላይ። እኔ ላይ ግን በአካል ነኝ። 32 ዓመት በሀገር ውስጥም በውጭም ሳራምድ ነበረ፣ ምልክታችን ይህን ይመስላል ብሎ ተናግረዋል። ግን የሚረዳቸው ሰው የለም። አሁንም ተቸግረዋል። እነ ብሩክቱ አሁንም ተቸግረዋል። ሪች ተመልሳ ገብታለች። ግብረ ሰዶማዊነት ሌዝቢ ነበረች፣ ተመልሳ ገብታለች። ለሚረዳቸው ሰው ስላጡ። ስለዚህ ምልክቶቻቸውን ተናግረዋል። አሁን ነጭ ቀበቶ ማድረግ፣ ጫማ ያለ ካልሲ ማድረግ፣ ባላቶሊ መቆረጥ፣ እነዚህ ነገሮችና የማባበል ጉዳይ፣ ሎቲ አንጠልጥሎ የመሄድ ጉዳይ አለ እና እንትን ይለዋል። ደጋግሞ ሰዓት ይጠይቁሃል ሲያማልሉ። ስለዚህ እንቅስቃሴያቸውን ታያለ፣ የሚስሙህን ቦታ ወንድ ልጅ እንደ ሴት አድርጎ ለመሳም ሲፈልጉ ታያለ፣ ሲያቅፉ አስተቃቀፋቸውን ታያለ። በእነዚህ ጉዳይ እኔ በብዛት እዛ ውስጥ ስላለው በቀላሉ ልለያቸው የምችላቸው ነገር አለ፣ የምችላቸው ነገሮች አሉ። ሰው ግን በቀላሉ የማይረዳቸው ነገሮች አሉና ራስን አጋልጦ አለመስጠት፣ የምትውልበትን ቦታ ማወቅ፣ ከማን ነው አነጋገሩን፣ አካሄዱን፣ እነዚህን ማጥናት ይጠይቃል። በተለይ ይሄ በጋራ ሻወር እንታጠብ ማለት እነዚህ ነገሮች አደጋዎችን የበለጠ ያሰፉታል። ልጅን አሳልፎ ከሌላ ሰው ጋር ተመሳሳይ ጾታ ከሆነ ዘመድም ይሁን ምንም ይሁን አሳልፎ እንዲያድሩ ማድረግ ይሄ አደጋውን የበለጠ ያጎለዋል።
ስለዚህ እነዚህ ምልክቶቹ ናቸው እያልከኝ ነው።
እነዚህ ምልክቶቹ ናቸው።
መምህር፣ ለነበረን ቆይታ በጣም አመሰግናለሁ። እኔ ጥያቄዎቼን ጨርሻለሁ። ምናልባት ግን ያላነሳው ጥያቄ ካለ እንደ ማጠቃለያ የምትነግረን ነገር ካለ እሱ ንገረን እና በዚሁ እንሰናበት።
በመጀመሪያ የኔታ ቲዩብን ከልብ አመሰግናለሁ። በዚህ ኢትዮጵያ ትርምስ ውስጥ በገባችበት በኃጢአት ምክንያት ነው። በነገራችን ላይ ጦርነትን፣ በሽታም ሁሉ ነገር መርገምት የሚመጣው ከኃጢአት የኃጢአት ውጤት ነው። ከበደላችን የተነሳ እግዚአብሔርን ስለዘነጋ ነው። በዚህ በመከራ ውስጥ እያለን ይሄንን ነገር በማንሳታቸው በጣም ደስ ብሎኛል። ይሄ ያልፋል። ይሄ ሁሉ መከራ የሚያልፍበት ጊዜ አለና ሲያልፍ ሁሉም ሰው ይጮኋል። መሰረት ላይ መገኘት እንጂ ጉልላት ላይ መገኘት አይደለም ወንድነት። መሰረቱ ላይ እንዲህ በመከራ ሰዓት ስለተገኛችሁ ከልብ አመሰግናለሁ። ይሄ ደግሞ የአንድ ወቅት ብቻ ጩኸት እንዳይሆን እስከምንችለው ድረስ እንጀምረው። ሁለት ቻይናዊ ተራራ አጠገብ ሆነው እናፍርሰው ቢለው አንችለውም አለ። እኔ እናንተን ጀምሮ የሚቀጥለው ትውልድ ይጨርሰዋል ነው። እኔ ስጀምር ሊገሉኝ ይችላሉ፣ ግን በሚቀጥለው ትውልድ ይሄን ነገር ነፃ ያወጣዋል በሚል ነው አሳልፈ በነፍስ ተወራርደ ዋጋ እየሰራን ያለ ነውና በእግዚአብሔር የተጠላ ነገር፣ በታሪክ አጸያፊ፣ በሁሉ ነገር ምንም አይነት ጠቀሜታ የሌለውን ግብረ ሰዶም ውስጥ ያሉ ሰዎች እንዲወጡ ነው። ህዝቡም ከአዚሙ እንዲላቀቅ ቅዱስ ጳውሎስ ለገላትያ ሰዎች እንዳታስተውሉ ማን አዚም አደረገባችሁ ይላል። ሰው መስማቱን አይፈልግም። ስለዚህ ነገር በአዚም ተይዟል እና ከዚህ አዚም ወጥቶ አኩሪ ባህሉን ተሻጋሪ ታሪኩን ሊጠብቅ ይገባል። ግብረ ሰዶማዊነትን ሊቃወም ይገባል። በተለይ በተለይ የሃይማኖት መሪዎችና የፖለቲካ መሪዎች በከፍተኛ ደረጃ ሊቃወሙት ይገባል። ይሄን ባለማድረጋቸው በእግዚአብሔርም በታሪክም በትውልድም ተጠያቂ ይሆናሉ። መቼም ይሁን መቼ ተጠያቂ ይሆናሉ። ትውልድ እየሞተ ሀገር እየጠፋች እነርሱ ግን ለፖለቲካ፣ ለስልጣን፣ ለገንዘብ፣ ለሆድ ብለው ዝም ማለታቸው ለእነሱ ድጋፍ ስለሆነ ከተጠያቂነት ነፃ አይወጡምና የፖለቲካ ባለስልጣናትም የሃይማኖት አባቶችም በአውደ ምሕረት ላይ የሚያገለግሉ በየትኛውም ቦታ ላይ ያሉ የቤተ እምነት አገልጋዮችም ሊቃወሙት ይገባል እና የምንቃወመው ስራውን እንጂ ሰዎቹን አይደለም። ሰዎቹ ከዚያ ህይወት ውስጥ ወጥተው የተሻለ ኑሮ እንዲኖሩ ማድረግ ነው። ስራውን ግን በግልጽ በአደባባይ ልንቃወመው ይገባል። ኢየሩሳሌም ላይ ስትሄድ Dead Sea ወይም ሙት ባህር አለ። የኃጢአት ውጤት ነው። ባህሩ እንስሳት አይኖርበትም፣ ሰው አያሰምጥም፣ ያንሳፍፋል። ሰዶም በእሳት ስለጠፋች ነው። እግዚአብሔር እሳት እንዲወርድ ያደረገው የኃጢአቱ ውጤት ነው። የእግዚአብሔርን ትዕግስት የተፈታተነ ትልቅ በደል ስለሆነ በሀገራችንም ላይ እያለው አንድ ቋንቋ እየተናገርክ መግባባት ያልቻልክ በአደባባይ መስቀል፣ ሰውን መግደል፣ ሰውን መጨፍጨፍ የመጣው የኃጢአታችን ውጤት ድምር ስለሆነ ይሄንን ልንቃወመው ይገባል እላለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንግዲህ ተከታታይ ይኖረናል ብዬ ተስፋ አደርጋለሁ፣ አምናለሁ። አንድ ቀን ይህንን ግብረ ሰዶም የሚቃወም መሪ ኢትዮጵያ ታፈራለች። ከፖለቲካ ይልቅ ሀገሩን የሚያስቀድም ትውልድን የሚያስቀድም መሪ እንደ ዩጋንዳ አይነት መሪ እንደ ዚምባብዌ አይነት መሪ በፖለቲካቸው አይደለም ግብረ ሰዶምን በመቃወም ግንባር ቀደም የሆኑ መሪዎች ናቸው። ለእኔ ትልቅ ምሳሌዎች ናቸው። ግብረ ሰዶምን በመቃወም አንድ መሪ እግዚአብሔር ይሰጠናል ብዬ ተስፋ አደርጋለሁ።
መምህር በድጋሚ አመሰግናለሁ።
እግዚአብሔር ይስጥልን።